የሚወራውም ቀንተሽ ዛሬ ትዳሩ ልትበጠብጭኝ ምናምን አይደለም። እኔም እንደ ማንኛውም ሰው ፌስቡክ ላይ ነው ያየሁት፣ የሽምግልና ዕለት ማለት ነው። አየሁት፣ ደወልኩለት። ህመሙ እኮ ለምን ሄዳ አይደለም፣ ሰው ካልፈለገ እኮ መብቱ ነው። ግን እንደ ሰው ያምሻል፣ ሰውነሽ ያምሻል። እንደ በጣም ልቤ ተሰብሯል። በእውነት ነው የምልሽ፣ በጣም ውስጤ ተጎድቷል። ያ ይሄ ሰው እንደሚንጫጨው ቅናት ምናምን አይደለም። እኔ ሆዴ እንዲህ ተንገፍጥጦ ሄጄ ለእሱ ስልክ ነው ተደውሎ እሱ loud speaker ላይ ተደርጎ ነው እኔን የሚያወሩ። እሱ አይመጣም። ይሄ እንደዚህ በቃንታ እንደዚህ እንደሚባለው አይደለም። ግን ልክ እዛ ላይ ያለውን ነገር ስሰማው ራሴን መቆጣጠር አቃተኝ። በቃ አውደ ምሕረት ላይ ቆሞ እንደማን ሁላችንም ክርስቲያኖች ነን፣ እኔም እሱም የተዋህዶ ልጆች ነን። እኔ ተበዳይ ስለሆንኩኝ እነሱን እዛ ጋር ሳያቸው በጣም ይሰማኛል፣ በጣም ያመኛል እነሱን ሳያቸው። እና ለሁለት ሰው ለሶስት ሰው ደወልኩኝ። ደውዬም ለምን እንደዚህ ይሆናል ስል ሁሉም እንደማያውቁ ነው የነገረኝ። ልጅ እንዳለው አናውቅም እኛ። መምህር ምህረተአብንም አናግሬዋለሁ፣ ደውዬለታለሁ። እኔ አላውቅም አለኝ። ያለውን ነገር አወራሁትኝ፣ አወራን። እሺ በቃ ነገሮች ይስተካከላሉ አለኝ። እሺ አልኩት። ግን አሁን እኔ እንደተረዳሁትና እንደመሰለኝ ምንድን ነው መምህር ምህረተአብም የእሱን ሰርግ እኔ እንዳላበላሽበት ነው የፈለገው።